ወይ ያው ቅድም ያጠብኩትን አጣጥቤ ጨርሻለሁ ማለት ነው። እዚህ ጋር ሽንኩርት አለን፣ እዚህ ጋር ቲማቲም፣ በርዶነስ፣ ቃሪያ አለን። እዚህ ጋር ደግሞ ድንች አለ። እዚህ ጋርም እንደዚሁ የእንትን ምንድነው የጥቅል ጎመን ፍሬ ማለት ነው እሱ አለ። እዚህ ጋር እንትን አለ ማለት ነው። ይሄ ጉበት፣ ዛሬ ጉበት እንዴት እንደሚሰራ አብራችሁ ከኔ ጋር እንሰራለን ማለት ነው። አሁን እሺ ቤተሰብ፣ አሁን አጣጥበን ጨርሰናል ማለት ነው። እዚህ ጋር ጉበት አለኝ። እዚህ ጋር ድንችና ኮሳ ይባላል። እዚህ ጋር ቆራርጫለሁ። እዚህም እንደዛው የጥቅል ጎመን እንትን ይሄ ፍሬ ያለ ታውቁታላችሁ። ይሄ አለኝ። እዚህ ጋር ሳልሳ እያለ፣ እዚህ ጋር ሽንኩርት አለ። እዚህ ጋር ደግሞ እንትን በከዝበራ ይባላል። ከዝበራ፣ ቲማቲም፣ ቃሪያ። ይሄ ደግሞ የምንድነው የህንዲያዎች እንትን ነው። አሁን ጉበታችንን አጣጥበን ጨርሻለሁ። በደንብ አጥቤዋለሁ ማለት ነው። ግን ያው በደንብ አድርጌ በጨው ምናምን ጥብ አድርጌዋለሁ። ግን እንዴት ማለት በቃ እንደዚህ ደም ምናምን ይወጣዋል ማለት ነው። ይሄ የራሱ ጸባይ ነው እና አሁን አብረን እንሰራለን ማለት ነው። ድስታችን እዚህ ሞቋል። አሁን ድስታችን እዚህ ሞቋል። ዘይት ትንሽ እንጨምርበታለን ማለት ነው። እዚህ ጋር ትንሽ ዘይት መብዛት የለበትም። ዘይታችን ጨመርን ማለት ነው። ጉበት ዛሬ ጉበት ማለት ድውለት ማለት ነው። እንዴት እንደሚሰራ አብረን እናያለን ማለት ነው። በዛውም ትበሉልኛላችሁ ውድ ቤተሰቦቼ እንዴት ናችሁ? ለቻናሌ ቤተሰብ subscribe፣ share፣ comment አድርጉ። ውድ የቻናሌ ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁ? የውላችሁ ዛሬ በቃ ይህንን ልንሰራ ነው ማለት ነው። ምሳ የሚበላ እንግዲህ ጎራ ይበል ከኛ ጋር ማለት ነው። አያምርም? ቤተሰብ ይውላችሁ ግን አጣጥቤ ምናምን ቅድም አጥቤዋለሁ already አጣጥቤ ከታትፌ ምናምን በደንብ አድርጌ እኔ እናንተ እህት ማለት ነው ጥብጥብጥብጥብ ያረኩት ማለት ነው። አያምርም? ይህን ይመስላል ማለት ነው ውዶችዬ። አሁን ዘይታችን ሞቅ ትበልና ማለት ነው ሽንኩርት እንጨምራለን ማለት ነው። ሽንኩርታችን ጨመርን፣ ሽንኩርታችን ጨመርን። ከዛ ትንሽ በዚህ ቆላ ቆላ ማለት አለበት ማለት ነው። ሽንኩርታችን ጨምረናል። ትንሽ ቀንበር ትበልና በነገራችን ላይ እኛ ስንሰራ ግፋት ለብሰን ነው የምንሰራው። እንደዚህ እናደርጋለን። አሁን ትንሽ ቀንበር የሆነ መልኩ ቀየር ሲል፣ መልኩ አሁን ቀየር ስትል እንደዚህ እንጨምራለን ማለት ነው። ከዛ መልኩ ትንሽ እየቀየር ሲል ምንድን ነው የምንጨምረው? እንጨምርበታለን ማለት ነው። ይኸው እንትናችን ይኸው ጉበታችን ማለት ነው ይሄ ጨመረ። ይህን ጨመርና ዛሬ ሐሙስ ስለሆነ ግን ታውቁታላችሁ፣ ይሄ ጉበት በደንብ ቢታጠብም ደም የማውጣት እንትን አለበት። ጉበት አይደለም እና ደም ያወጣል ማለት እንደዚህ ትንሽ እየመጥጥ ሲያደርግ ምጥጥ ይላል ማለት እንደዚህ። ከዛ እንደዚህ አድርገን ከሽከሽ ከሽከሽ አድርገን ሽንኩርቱ እንትን ማለት የለበትም፣ በደንብ መብሰል የለበትም። ምክንያቱም በደንብ ከበሰለ ጥሩ አይደለም። በቃ የሆነ እንትን ማለት አለበት፣ brown color መኖር አለበት። አሁን እንደዚችን ጨማምራን ጨመርኳት ማለት ነው። አብሬ እዚህ ጋር ከሽንኩርቱ ጋር አቁላላሁት። አሁን ይህን ይመስላል ማለት ነው። ጉበት በጣም ነው የሚጣፍጠው። በነገራችን ላይ ግን ዛሬ በቃ ዛሬ ምሳችን ጉበት ነው የሚሰራ ማለት ነው። Fresh ነው በነገራችን ላይ ዛሬ የመጣ ነው፣ fresh ነው ማለት ነው። ያው ከኛ ጋር ሐሙስ ሐሙስ እንትን ይገዛል ማለት ነው። ሰውየው በግ ገዝቶ ይዞ ይመጣል። ምክንያቱም ነገ አርብ አርብ ሰው በጣም ይበዛል ከኛ ጋርና ለነገ ዛሬ ይገዛል በግ ማለት ነው። ሁሌ ሐሙስ ሐሙስ በግ ይገዛል። ነገ ቤተሰብ ሰብሰብ ሰብሰብ ብሎ ስለሚውሉ ሁሌ ስጋ ምናምን ነው የሚሰራና አርባ አርብ ለዛ ነው። ከዛ ይዞ መጣና ይህን ለምን አሰሪም ስለኝ እኔ ደግሞ እሺ ብዬ እናንተ እህት ቪዲዮዬን ቀረጥኩት ማለት ነው። አሁን እንደዚህ ውሃው ምጥጥ እያደረገው ነው ማለት ነው። እየፈላ ነው እዩት።
በጣም ነው የሚያምረው። አዎ፣ እንደዚህ ውሃይቱን ምጥጥ ማድረግ አለበት። ምክንያቱም ይሄ ጥሩ ነው ለሰውነታችን፣ በጣም ገንቢ ነው ማለት ነው። ታውቁታላችሁ፣ ዱለት በጣም አሪፍ ነው። ያው ከኛ ሀገር ደግሞ ለየት ብሎ ነው የሚሰራ። ይሄ ደቀቅ ደቀቅ ባለ መልኩ ነው የሚሰራ። እዚህ ደግሞ እውነት ለመናገር ግን የዚህ ሀገር የሚሰራው በጣም ቆንጆ ነው። አንደኛ ስራ ብዙም አይጎዳም፣ ሁለተኛ ደግሞ ማለት ያው ምግብ እዚህ ሀገር ብዙም አይካበድም፣ ልክ እንደኛ ሀገር ላይ ማለት ነው። ከኛ ሀገር ይሄ በደንብ ተቀጥቅጦ ልሞ ምናምን ምናምን ብቻ ትንሽ ስራ ያደክማል። እዚህ ጋር ግን ቀለል ባለ መልኩ እንደዚህ አብረን እንደዚህ ይሰራል ማለት ነው። አሁን ምን እጨምርበታለሁ መሰላችሁ? ይህንን እጨምራለሁ ማለት ነው። ቤተሰብ፣ ይኸው የከተፍኩት፣ ቅድም የከተፍኩትን ነጭ ይሄ ድንቹን እጨምርበታለሁ ማለት ነው። ከዛ ይህንንም እንደዚህ አንድ ላይ ይጨመራል ማለት ነው። እንደዛ ነው የሚሰራው ማለት ነው። እዚህ እንግዲህ ደስ ያላችሁ ሰርታችሁ ቤታችሁ መመገብ ትችላላችሁ ማለት ነው። ይኸው አሁን እንደዚህ ብላ ላይ እንደዚህ አድርገን፣ ያው እዚህ ድንች ምናምን ስለሚወድ ነው እንጂ እንደኛ ቢሰራ በጣም አሪፍ ነው። ግን እዚህ ድንች ይወዳሉ ሰዎቹ እና አሁን ጨራርሰናል ማለት ነው። ሁሉን ነገር አንድ ላይ ነው የምንጨምረው። ቲማቲም፣ ድንቹን ሁሉን አንድ ላይ ነው የምንጨምረው ማለት ነው። እንደሚታያችሁ ይህን ጨምረናል፣ ጨረስን ማለት ነው። ስሩት፣ በጣም የምንጣፍጠው። እኔ በነገራችን ላይ በጣም ነው የምወደው ማለት ነው። አሁን ይህን ጨማምረናል ላይ በቃ እዩት መልኩ እንዴት እንደሚያምር፣ አያምርም? ብሉይ ብሉይ ይላል። የምር ብሉይ ብሉይ እና አሁን እንደዚህ አድርገን ጨማምረናል። አሁን ትንሽዬ ውሃው መጠጥ ሲያደርግ ደግሞ እንትን እንጨምርበታለን፣ ቅመም ማለት ነው። እሺ፣ አሁን ድስታችን አልቋል ማለት ነው። ድስት አሁን መጠጥ አድርጎታል ማለት ነው። እንፋሎቱ ግን መቅረጥ አልቻልኩም። ይኸውላችሁ አሁን ወረድ ውሃውን በደንብ አድርጎ ጠጥቶታል እና ቀስ አድርገን ነው የምናማስለው ማለት ነው። ቤተሰብ፣ ቀስ አድርገን፣ ምክንያቱም እንትን እነዚህ ተሎ የመብሰል ጸባይ ያላቸው እና ለዛ ነው ቀስ አድርገን እንደዚህ ምስል ምስል እናደርግና አሁን መጨረሻ ላይ በቃ አሁን already ውሃውን መጠጥ አድርጎታል። ዘይት እኔ ብዙ አልጨምርም ይህን ስሰራ ማለት ነው። ያው ዘይት ብዙም እንትን ስለማይሉ አልሰራም ማለት ነው። ግን ያምራል አያምርም? ቤተሰብ ኑ እንብላ። አሁን ጨራርሰናል ማለት ነው። እዚህ ጋር እንደምታዩት መጃ ላይ ይህ ቅመማ እነዚህ ቁንዶ በርበሬ፣ እርድ እና ደግሞ የዚህ ሀገር ቅመም ማለት ነው። አላቅም ብቻ ለማንኛውም አሁን ጨምርበታለን። ጨምረን ጨረስን ማለት ነው። አሁን ጨርሰናል። መጨረሻ ላይ የምንጨምረው ምንድነው? ትንሽዬ ሳልሳ እንጨምርበታለን። ይህን ታውቁታላችሁ ማለት ነው። ሳልሳ ይሄ እንጨምርበታለን። ብዙም ሳይሆን ትንሽዬ ነው የምንጨምርበት፣ እንደዚህ ማለት ነው። እንደዚህ አድርገን በጣም ነው የሚጣፍጠው። ራታው እንጂ ውጣ። Already አሁን አልቋል ማለት ነው። አሁን بهارات እንትኑ ቅመማ ቅመሞችን ጨምረን ጨርሰናል። በጣም ነው የሚያምርና እስቲ ደስ ያላችሁ ማለት ነው። ወንድም ሴትም ይችላል መስራት እኮ፣ ምን ችግር አለው? አሁን ወንድም ሴትም ምግብ መስራት ይችላል። እና አሁን ጨራረስንና እንደዚህ ቀስ አድርገን ደግሞ በድጋሚ እንደዚህ ነው የምናማስላት፣ ምክንያቱም እንዳይሰባበር ማለት ነው። መሰባበር የለበትም። በተለይ ይሄ አይ መሰባበር የለበትም። እና እንደዚህ አድርገን ዛሬ ምሳ ከኔ ጋር ናችሁ ውዶችዬ፣ ኑ ብሉልኝ፣ ኑ ብሉልኝ ማለት ነው። በተለይ ኢትዮጵያ ያላቸው ወንድሞቼ ማለት ነው። የምሬን ነው፣ ያስጎመጃል። ግን የምር እኔ አንዳንድ እህቶቼ ቤት ስሄድ ምግብ ምናምን በጣም ነው በቃ ምራቄን ውጭ ምናምን ነው የምመጣው። የምሬን ነው። ምግብ መስራት ምናምን ደስ ይለኛል። ግን ያው ሁል ጊዜ ብ post እየሰራው፣ ምግብ እየሰራው ሁል ጊዜ ብ post ደስ ይለኝ ነበር። ግን አይመቻችም፣ እንደምታውቁት አይመቻችም። እና እንግዲህ የተወደዳችሁት ቪዲዮዬን ይህንን የወደዳችሁት share፣ like፣ subscribe፣ comment ጻፉልኝ። ደግሞ comment ጻፉልኝ እስቲ ቤተሰብ ማለት ነው። እና ያው ዛሬ መጨረሻ ላይ አብረን እናየዋለን ያለውን ነገር ማለት ነው። በጣም ነው የሚያምረው። እንደዚህ ክሽክሽ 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 ትላለች ማለት ነው። እና comment ጻፉልኝ። Comment ኣችሁን ጠብቃለሁ ውድ የሀገሬ ልጆች፣ የኔ ምርጦች ማለት ነው። Subscribe አድርጉ፣ share አድርጉልኝ፣ እንተባበር። ቅንነት ጥሩ ነው ቤተሰብ፣ ቅንነት ጥሩ ነው። ምን አባቱ ሺህ ዓመት አንቀመጥ። ባለችን ጊዜ ለሰው ጥሩ ነገር ሰርተን ለሰው አግዘን ሲያልፍ ደስ ይላል። እግዚአብሔርም የሚወደውም ይህ ነው። እና አሁን already ጨራርሰናል ማለት ነው። አሁን ቀነስ ስላድርገውና እንትን እንዳይሰባበርብኝ ማለት ነው። ይኸውላችሁ ግን ያው ድስቱ ምናምን ትንሽ ቆሸሽ ብሏል፣ ችግር የለም። በጣም ነው የሚያምረው የምር። እና አሁን ትንሽ ዝግት እናድርገው ማለት ነው። አሁን ድስታችን ከፍተን ማየት አለብን ማለት ነው። ምክንያት አቤት እንፏለት፣ አቤት እንፏለት፣ አቤት እንፏለት፣ አቤት እንፏለት። ድስቱ እንዳያር እንደዚህ ትንሽ ጨመር ውሃ። እና ዛሬ ያው ይሄ በእንትን ነው የሚበላው፣ በኩብስ ማለት ነው እህቶች። ይሄ በሩዝ አይደለም የሚበላው፣ በኩብስ። አሁን ብስል ብሏል already። አሁን ትንሽ ነው የሚቀረው። በቃ ብዙም እንዲበስል አልፈልግም፣ ምክንያቱም ሲበስል በጣም ሲበስል ያስጠላል። የምር ምግብ ላይ በጣም ሲበስል ያስጠላል። እንደዚህ ለብ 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 የሚባለው ምግብ ልክ እንደዛ ማለት ነው። እና ትንሽ ድንቹ ማብሰል ይቀረዋል። እሱ ሲያልቅ ደግሞ ያለውን ነገር ደግሞ አብረን እናያለን ስንጨርስ ማለት ነው። የኔ ውዶች በጣም ያምራል። እንደዚህ እየሰራችሁ ብሉልኝ ማለት ነው። ውድ የቻናሌ ቤተሰቦች የምወዳችሁ የኔ ምርጦች ማለት ነው። Subscribe አድርጉኝ፣ share፣ like፣ comment ጻፉልኝ። በዚህ ቪዲዮ comment እፈልጋለሁ። የምሬን ነው። እንደዚህ ብዬ ከሽከሽከሽከሽከሽ አድርጌ ሰርቼማ comment ካልጻፋችሁልኝ እውነትም እናንተ በቃ የኢትዮጵያ ልጆች አይደላችሁም ማለት ነው። ስለዚህ አሁን ትንሽ ሰራር ይብሰልና አሁን ትንሽ ግዴታ መከደን አለበት። እሺ ቤተሰብ፣ አሁን already አልቋል ማለት ነው። ይኸውላችሁ እንደዚህ ነው የሚሆነው መጨረሻው። አያችሁት? እንደዚህ በጣም ነው የሚጣፍጠው ከሰላጣ ጋር፣ ከሩዝ ጋር ሳይሆን ይሄ የሚበላው ከሰላጣ ጋር ነው። Already አሁን ትንሽ እየቀረው ነው ድንቹ እንትን እያለ ማለት ነው። እንፋሎቱ ምንም ላስቀርጠኝ አልቻለም። እና እንደዚህ ሰርተናል ማለት ነው። አሁን የቅድማችን ቅድም አብረን የሰራነው ምግብ መጨረሻ ላይ ደግሞ ሳዘጋጅ ምሳ ሳቀርብ ምናምን አብረን እናየዋለን ማለት ነው። ውድ ያገረ ልጆች በያላችሁበት ፈጣሪ ጠብቃችሁ። ይህንን ይመስላል። በጣም ነው የሚያምረው የምር እኔ ወድጄዋለሁ። ዛሬ ደስ ብሎኝ ነው የሰራሁት ደግሞ። እና አሁን በቃ ጋዙን ቀንሼዋለሁ እና ቀስ ብሎ መብሰል አለበት። ምክንያቱም ይሄ መሰባበር የለበትም። ይኸውላችሁ ይሄ ማለት ነው መሰባበር የለባችሁ። ይሄው ይታያችኋል። ይሄ ከተሰባበረ የሆነ እንትን ይላል ማለት ነው፣ ወፍራል፣ መወፈር የለበትም። እና አሁን already ጨርሰናል ማለት ነው። በጣም ነው የሚጣፍጠው ውዶች፣ እናንተ ስራውና ቅመሱት ማለት ነው። የኔ ምስኪን እህቶቼ፣ በአረብ ሀገር ያላችሁ እህቶቼ ማለት ነው። እችን ሰርታችሁ ቅመሷት ማለት ነው። ሙሸህድዬ ይህን ቪዲዮ ካየሹ ማለት ነው ያውልሽ እንደዚህ አድርጌ ተሰርቷል ዛሬ ምሳ ከኔ ጋር ነሽ ሙሸህድ ማለት ነው። ያው ሙሸህድ ታቋታላችሁ ሁላችሁ። ይህን ይመስላል የዛሬ ምሳችን ማለት ነው። በኋላ ላይ ደግሞ እንዴት አድርገን ማቅረብ እንዳለብን አብረን እናያለን ማለት ነው። አሁን ጨርሰናል። በቃ እንደዚህ ተዘጋ።
ዱለታችን አለቀ ማለት ነው። እዚህ ጋር ሰላጣ አለ፣ እዚህ ጋር ዱለት አለ የተሰራ የቅድም ሰራ። ከዛ እዚህ ጋር እንደዚህ ነው የሚበላ ማለት ነው። አያችሁት? እዚህ ጋርም ጅብና አለ። እንደዚህ ነው የሚበላው ማለት ነው። ዛሬ ምሳችን ይህንን ይመስላል። ውድ የሀገሬ ልጆች አለቀ ማለት ነው። እንትናችን ምንድን ነው ዱለታችን ማለት ነው። ይህንን ይመስላል ከድንች ጋር። እዚህ ጋር ኩብስ አለ፣ እዚህ ጋር ሰላጣ አለ። እንደዚህ ነው የሚበላው ማለት ነው። አንድ ሰው ብቻ የሚበላው እንደዚህ ነው። መልካም ምሳ።